የቃና ዜና ቅምሻ ነው። ኢትዮጵያ ስዩም ነኝ። የዕለቱ ዋና ዋና ዜናዎች።
ኢትዮጵያ ጥቅምት 10 ቀን 2012 ለመጀመሪያ ጊዜ በሚካሄደው የሩሲያ አፍሪካ ጉባኤ ከፍተኛ ባለስልጣኖቿ እንደሚሳተፉ ተገለጸ። በሩሲያ ተገኝተው አቻቸው ሰርጌይ ላቭሮቭን ያገኙት የኢትዮጵያ የውጭ ጉዳይ ሚኒስተሩ ገዱ አንዳርጋቸው ስፑትኒክ ለተባለው መገናኛ ብዙኃን በእርግጠኝነት በጉባኤው ኢትዮጵያ በከፍተኛው ደረጃ ላይ በሚገኙ ባለስልጣኗ እንደምትወከል መግለጻቸው ተዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር ዛሬ በላከው መግለጫ የሩሲያ ኩባንያዎች በኢትዮጵያ በተፈጠረው ምቹ ንግድና ኢንቨስትመንት ሁኔታ እንዲሳተፉም ጥሪ መቅረቡን አመልክቷል። ሰርጌይ ላቭሮቭም የሩሲያ ኩባንያዎች በኢትዮጵያ በሽያጭ መስክ ብቻ ሳይሆን በተሽከርካሪ መገጣጠሚያ መስክ ያላቸውን ሰፊ ልምድ ይዘው መግባት እንደሚፈልጉ መናገራቸውን የውጭ ጉዳይ ሚኒስቴር መግለጫ ጠቅሷል። ባለፈው እሁድ ወደ ሩሲያ ያቀናው የኢትዮጵያ ልዑክ ቡድን ከውጭ ጉዳይ ሚኒስተሩ በተጨማሪ የሀገር መከላከያ ሚኒስትር ለማ መገርሳንም ያካተተ ነው። ኢትዮጵያ በሀገር ውስጥ የኒውክሌር ኃይል ማመንጫ ለመገንባት ከሩሲያ ጋር ድርድር እያገባደደች መሆኑ ተዘግቧል። በወሊሶ ከተማ ሰኞ ዕለት ያደረጉትን የወርቅ ጆሮ ጌጥ ዶሮ አነጣጥሮ በመበጠስ የዋጠባቸው ሀጫልቱ በድሩ ወርቃቸው መገኘቱን ገለጹ። ለሽያጭ ገበያ ወጥቶ 1.75 ግራም የጆሮ ጌጥ ወርቅ የዋጠው ዶሮ ለጆሮ ጌጧ ባለቤት በ150 ብር መሸጡን ኢዜአ መዘገቡ ይታወሳል። የወርቁ ባለቤት ዶሮ ወዲያው ታርዶ ወርቃቸው እንዲሰጣቸው ቢጠይቁም ደነቀ ሸለመ የተባሉት ሻጭ ባለመስማማታቸው ጉዳዩ ወደ ፖሊስ ጣቢያ አምርቷል። በመጨረሻም በድርድር የጆሮ ጌጧ ባለቤት በ150 ብር ዶሮን መውሰዳቸው ተዘግቦ ነበር። ዛሬ ደግሞ ሀጫልቱ በድሩ ከገበያ መልስ ቤት እንደደረስኩኝ ባለቤቴን ጠርቼ ዶሮውን ወዲያው እንዳረደው የጆሮ ጌጥ ወርቄን በዶሮ አንጀት ውስጥ አግኝቸዋለሁ ማለታቸው ተነግሯል። ወርቁን ባለቤታቸው ለሰርግ ጥሎሽ እንደሰጣቸው የተናገሩት ወይዘሮ ሀጫልቱ ጆሮ ጌጥ የበጠሰውን ዶሮ መብላታቸውንም ለመገናኛ ብዙኃን እንደተናገሩ ኢዜአ ዘግቧል። የኢትዮጵያ ምርት ገበያ በነሐሴ ወር 2.42 ቢሊዮን ብር ማገበያየቱን ገለጸ። ምርት ገበያው በየወሩ በነበሩት 22 የግብይት ቀናት 41339 ቶን ምርት ማገበያየቱን አስታውቋል። ከዚህ ውስጥ ቡና በመጠን 61% እንዲሁም በዋጋ 80% ድርሻው እንደሚይዝ ምርት ገበያው የላከው መግለጫ ያሳያል። ከቡና ግብይቱ ለውጭ ገበያ የሚቀርብ 70% በመጠንና በዋጋ ትልቁን ድርሻ ሲይዝ፣ ለሀገር ውስጥ ፍጆታ የሚቀርብና ስፔሻልቲ ቡና ቀጣዩን ደረጃ ይዘው መገበያየታቸው ተገልጿል። የቡና ግብይቱ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 22% እና በዋጋ 35% ጭማሪ ማሳየቱን መግለጫው ያመለክታል። እንዲሁም በታህሳስ ወር ምርት ገበያውን የተቀላቀለው አኩሪ አተር በነሐሴ ወር 7498 ቶኑን በ115.32 ሚሊዮን ብር ማገበያየቱን ገልጿል። በተጨማሪም በየወሩ 5115 ቶን ሰሊጥ በ292.79 ሚሊዮን ብር፣ 1386 ቶን ነጭ ቦለቄ በ28 ሚሊዮን ብር የተገበያየ ሲሆን ምርቶቹ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸሩ ሰሊጥ በመጠን 78% በዋጋ 115% ጭማሪ አሳይቷል። በአንጻሩ ነጭ ቦሎቄ በመጠን 21% ቅናሽ ቢያሳይም በዋጋ 21% ጭማሪ አሳይቷል።